አብሮኝ የመጣው ጓደኛ አለ። ይሄን ስቆርጥ የያዘኝ እሱ ነው። ደም ስሬ ልቆርጥ ስል ለምንም ነገር መገረም አቁሜያለሁ። ነግሬሻለሁ። ትልቁን ስራ ሰርቼ ሚዲያ ላይ መውጣት የማልወድ ሰውዬ፣ ከሰው ምንም ነገር የማልጠብቅ ሰውዬ ለዚች ነገር ብዬ ሚዲያ ላይ ወጥቻለሁ።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም በምንም መልኩ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ የተለያዩ አስቂኝና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁ ነው like አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ስል ጠይቃለሁ። ዛሬ እንግዲህ ከወዲሁ ሙሉ ቪዲዮን አብሬ react እንደማላደርግ እየገለጽኩኝ ይቅርታ ስል ጠይቃለሁ። ስለ ሩሃማና ስለ ሀብታሙ የተሰሙ አዳዲስ መረጃዎች አሉ። ምን ይመስላል የሚለውን ነገር አብረን እንከታተል።
ምክንያቱም ኩላሊቱን ለፍቅረኛው ለባለቤቱ የሰጠ።
የለገሰ
ይሄ ስያሜ አንተም ተመችቶሃል። እዚህም ያለው አቀባበል እንደዛ ነው ይመስለኛል። እንዴት ነው? ዛሬ እንግዲህ ባለፈው ሩሃማን እዚህ ስንጋብዛት ፊልም የሚመስል ታሪክ ብለን አቀረብነው ጉዳዩን። ኩላሊት ሰጠኝ፣ ህይወቴን አተረፈ፣ በዛው ወደደኝ፣ ከዛ በኋላ ተጋባን አለች። አንተ በቀጣዩ ቀን ወጣህና አይደለም አብረን አንኖርም አልክ። ይሄን ሁሉም ሰው ያስታውሰዋል። አዎ። ግን እኔ እዚህ ጋር መጠየቅ የምፈልገው እሷ ቃለ መጠይቅ ያደረገች ቀን አንተ እዚህ መጥተህ ነበር።
አዎ።
ጠይቀንህ መግባት አልፈልግም ብለሃል።
አዎ።
ለምን?
ያ መግባት ያልፈለኩበት ምክንያት ምንድነው? አንደኛ ገብታ የምትናገረው ነገር ስለማቅ፣ text የሚያደርገችልኝ ነገር ስላለ፣ ምንም አይነት በቃ ያለውን ነገር እውነት አስመስለህ ተናገር ስላለችኝ ያን ነገር መናገር ስለከበደኝ አልገባም ብዬ ተናግሬያለሁኝ። በዚህ አጋጣሚ ደግሞ እኔ ሰይፉ አንተን ይቅርታ ማለት የምፈልገው ነገር ግባ ብለህ መድረኩን ሰጥተኝ ነበር፣ እኔ ነኝ ፈቃደኛ ያልሆንኩት። ለዛ ይቅርታ ጠይቃለሁኝ። እና ግባ ብለኝ እሷ እና እውነቱን እንዳትናገር ስትለኝ ያ ነገር ትንሽ ስለደበረኝ አልገባም ብዬ ተናገርኩ።
ታዲያ ለኛ አልናገርም ያልከውን ነገር በሚቀጥለው ቀን ግን ተናገርክ።
ለእሷ ያን የተናገርኩበት ምክንያት ምንድነው? ያየሁት ሰኞ ጠዋት ላይ ነው። ሰኞ ጠዋት ላይ ነው ያየሁት። ምክንያቱም እንደነገርኩህ ከሆነ ሰይፉ ከእሷ ጋር በነበረንበት ሰዓት፣ ጥሩ በነበረንበት ሰዓት ያ ነገር አልፎ ተጣልተን ያስቀየምኳቸውን ቤተሰቦቼን፣ ያስቀየምኳቸው ጓደኞቼን ለፍቅር ብዬ፣ ለእኔ ፍቅር ክርስቶስ ነው፣ ያንን ብዬ ቤተሰቦቼን ጓደኞቼን ጥዬ ነው ወደ እሷ ህይወት ውስጥ የገባሁት። ገባ? የማንንም ሰው ምክር አልሰማም ብዬ ነው እሷ ህይወት ውስጥ የገባሁት። ግን በኋላ ላይ የተፈጠረውን ነገር ትንሽ ያው ትንሽ በቃ በመሀል
መሀላቸውንና እንግዲህ ሩሃማ ባለፈው ስሰማ ጥሩ ስሜት ላይ አልነበርሽም። በዚህ ደረጃ ራስሽን ለማጥፋት መጀመሪያ ያስወሰነሽ ምንድን ነው?
ያው እንግዲህ እንደምታውቀው ሰይፉ እሱ ወጥቶ ከተናገረ በኋላ የሰውን ምላሽና የእሱም እንደዚህ ያደርጋል ብዬ የገመትኩት ነገር ስላልነበረ ሁለቱም አንድ ላይ ሲደራረብብኝ ያው መቋቋም አቃተኝ። እኔ እንደዚህ ቲክቶክ ላይም ወጥቼ አላቅም፣ ለሚዲያውም አዲስ ነኝና የሁለቱም ነገር ነው በቃ እንደዚህ ያደረገኝ። የህዝቡን ምላሽ ሲቀጥል ደግሞ የእሱም እንደዚህ በዚህ ልክ እንደዚህ መሆን ነው እንደዚህ ያደረገኝ።
እስኪ ያኔ እንግዲህ መታችሁ ነበረ፣ ስትወጡም ቅድም እያወራን ነበር። አብሮም ከነቴስ ጋር የሚሄድ ነገር ነበረ። እኛ ልናውቅ አንችልም እነዚህ ሰዎች ተለያይተዋል አልተለያዩም። ምክንያቱም የምናየው ነገር አብሮ መምጣትና አብሮ መሄድ ስለሆነ ለምንድን ነው አንቺ በወቅቱ መለያየታችሁን እሱን ስሜቱን የሚጎዳውን ነገር መናገር ያልፈለግሽው?
መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስት ነን አይጠፋም፣ አብራ አንድ ቤት ስትኖር ግጭቶች አይጠፉምና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔና እሱ ተታትተን ተለያይተን አንለያይም። ነይና አመስግኚ ለተደረገልሽ ነገር ሲለኝ በወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ ጋር መናገር የፈለግኩትና እሱን ነገር ነው ማሳየት የፈለግኩት በሰዓቱ። ያ ግጭት ለኔ ምንም አልነበረም በሰዓቱ ማለት ነው።
እና የእሱ ለኔ ማድረግ ወጥቼ በቃ በአደባባይ ማመስገኑ ነው ለኔ የታየኝ ማለት ነው በሰዓቱ እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮዬ ውስጥ አልመጣም ነበር ያ ነገር። አዎ ለዛ ነው።
እንግዲህ እሱ በልቡ ወስኖ በቃኝ የሚል ነገር ተናግሯል። በእናንተ ግንኙነት መሀል አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ። ነበረ ሳይሆን እኔ still አላምንም። እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን።
የምትይው ነገር ካለ?
እሱ ያላቸውን ነገሮች አሁን እንዲህ ነው፣ እንዳ ነው፣ እንደዛ ነው ብዬ ብደግም ወይ መልስ መስጠት ብፈልግ እስካሁን ብዙ ሚዲያዎች ጠርተውኛል፣ አልሄድኩም። መልስ የምሰጠው ግን በሽማግሌ ነው። ጓዳችን ገመናችን ሽማግሌ ፊት ነው ማውራት የምፈልገው። የሚሆንም አይሆንም ከሆነ ሽማግሌ እንዲዳኘን ነው የምፈልገው። እሱ አንደኛ ነው። ሁለተኛ ደግሞ እዚህ መጥቼ ያወራሁት ቅድም እንደተናገርኩት ከሱ ጋር ወደፊት ስለማስብ ነው። የተናገርኳቸው ነገሮች በጠቅላላ እንደሚሆኑ ስለማቅ ነው። በውስጤ በእኔ በራሴ ማለት ነው።
ካሁን በፊት የተጋጫችሁ ትታረቃላችሁ መልሰ?
አዎ እንታረቃለን። ብዙ ጊዜ ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው እንደዛ ነው። ግን እኔ አልካድኩትም። ብከዳው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ። እና አልካድኩም። እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ልትናገርበት የቻልክበትን መንገድ አላየሁትም ማለት ነው። ታውር ያለው ማለት ነው። እኔ ማስበው ብቻ የራሴን ነበር ማለት ነው። ከሱ ጋር ብዙ ነገር እንደሚኖረኝ አንተ ጋር መጥቼ ስናገር እንደነበረው ማለት ነው። እንደ ከዚህ ቀደሙ በቃ ታርቄ ገብቼ ያንን ያልኩትን ነገር እንደማደርግ ነበር ማውቀው። እና ለካስ ተጎድቶብኛል። በዚህ ልክ አላወቅኩም ነበር። እና በዚህ ልክ አብሬክ እየኖርኩኝ እንደጎዳው ካላወቅኩም ነበር። እና ያለማወቄ ራሱ በጣም በቃ በጣም እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መቼ እንደነገርኩ ልጅ ይፈልጋል ብያለሁ አይደለ? ያን ጊዜ ነበረ ማስበው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል። ሮማ።
ተነሽ።
ሮማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ። ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ምን? አዎ ተነጋግር።
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ።
ቁጭ በይ በቃ ሮማ።
ቁጭ በይ ሮማ፣ ቁጭ በይ፣
አይዞሽ ቁጭ በይ።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ። ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልብ ውስጥም የለም።
ከሰው ስትጣሉ story ላይ ቅኔ የምትቀኙ ሰዎች ወይ ለምን ከታች ስማቸውን አጽፉም? እናንተም ትገላገላላችሁ። ለእኛ እየመሰልን ተጨነቅን እኮ።
ከገበያ ነው እንዴ የምትመጪው? አዎ። እሺ ደከመኝ። ኮረሪማውን ገዛሽ? የለም አሉኝ። እንዴ ምን ሆንክ? ዘንቢሉስ? ዘንቢሉ? አዎ ጥለሽው ነው እንዴ? ወይኔ እንዴ የት ነው የጣልኩት? በቃ ተይው፣ ሌላ ይገዛል፣ ችግር የለውም። እንዴ ምንድን ነው? ኮረሪማው ሱቅ ነው እንዴ ጣልኩት? አንተ ውሻ፣ በአንተ ምክንያት ነው የጣልኩት። ምን? አዎ አንተ ኮረሪማ ግዢ ባትለኝ ኖሮ አልጥልም ነበር። ሲጀመር ኮረሪማ ምን ያደርግልሃል? እኔማ ቅቤውን ላነጥር ነበር። እና ኮሰረቱ አይበቃውም? አይበቃም። ኧረ አይበቃውም ማለት ና እዚህ ቤት። እንዴት ነህ አቤል? ደህና። በቀሉ እንዳለች ቡና ልጠጪ ስትመጪ ዘንቢል ጥለሽ ነው የሄድሽው ብላለች።
ታክሲ ላይ ስልክ የምታወሩ ሰዎች የዛኛውንም ሰውዬ response የምናዳምጥበት መንገድ ብታመቻቹልን። እኔ አሁን ዛሬ ታክሲ ውስጥ ገባሁኝ። ልጅቷ መገናኛ ልሄድ ነው፣ አንተ ጋር ልምጣ ወይስ ወደ ቤት ልመለስ ትለዋለች። ከዛ ውይ አንተ ደግሞ ችግር አለብህ አለች። ደስ ያለው አልመሰለኝም ከልጅቷ አወራር። ልጁ ደስ ያለው አልመሰለኝም። ልጁ ነይ ይበላት፣ መጨረሻ ላይ አትምጪ ተይው ቅሪ ነገ እንገናኛለን ይበላት። አላወቅኩም። እኔ አሁን ቢያንስ አንቺ ወሬውን ብትጨርሽልኝ በቃ እሺ መጣሁ ብትይ፣ በቃ ነገ እንገናኛለን ብትይ፣ ሳትቋጨው ጨርሳ አሁን ተገናኝተው ይሆን አልተገናኙ ይሆን እያልኩ እያሰብኩኝ ነው።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ።
ዶሮ ስንት ብልት ነበር ያላት?
አምስት ከግማሽ።
አምስት ከግማሽ። አምስት ከግማሽ ከመቼ ጀምሮ ነው አምስት ከግማሽ የሚኖረው? ግማሹ ምንድን ነው?
አምስት ትንሽ።
አይደለም።
ትላንትና እራት ምንድን ነው የበላሽው? ትላንትና እራት ምንድን ነው የበላሽው? ረሳችሁ።
ትላንት live ላይ ስለነበረች አልሰራም ብለሻል።
ጠዋትማ ሰርቻለሁ። አይኔ ላይማ በቃ ራስ ምታት።
ምንድን ነው አይንሽ ላይ ያለው?
አይኔ ላይ ራስ ምታት።
ምን? አይንሽ ላይ ራስ ምታት። እኔ
የምሬን እኮ ነው።
እንጀራ መጋገር ትችያለሽ?
በእናትህ ዝም ብሎ ብላ።
ማረሳሳት አልችልም። እኔ በአማርኛ ነው በጣም የሚደመሙት። በጣም ነው ግራ።
ለምንድን ነው የሚደመመው ሰው ግን በአማርኛ?
ማለት ከለሬን አይቶ ከአንዳንድ የሌላ ሀገር ዜጋ እንደሆንኩ ነው የሚያውቁት። አንቺን ለማግባት ስንት ከብት ነበር መክፈል ያለባቸው?
45 በሬ።
45 በሬ።
አምስት በሬ ነው ለሱ።
ኤይ እየሰማችሁ ነው? 45 በሬ እቺን የመሰለች ሙሽሪት።
እኔ ግን አሁን ለአንቺ 45 አወጣለሁ ስታስቢ አያንቁኝም?
ግድ ነው። ምን ያንሰኛል?
ትናለኝ ይማር ነው የሚባለው። እንዴ
ይማር።
ናንዬ።
ናንዋ ቀጥይ።
ወልካልማት ጌራዋ።
ሸምድደዋለች። ስማ አማርኛ ሳችል ግን ይሄን ዘፈን ግን ሸምድደዋለች።
አፌማ በቃ ወደ ኋላ
M የሚለው ምህጻረ ቃል ስናነብ ሜትር እንደምንለው ሁላ፣ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው?
KG 3።
የመዋለ ሕጻናት ትሸርፈሽ እንዴ?
የፍቅር አምላክ ሰላም፣ ፍቅር፣ ጤና ያደላችሁ። እኔ ነቢይ ደምሰው ነኝ። ወደ ዶናቲ ከተማ ላሻግራችሁ መጥቻለሁ።
ማን አዞህ ነው እኛን የምታሻግረው?
ከንቲባው ናቸው። ከዚህ እስከ አዲሷ ዶናቲ ከተማ ድረስ እመራችኋለሁ። ከዛ እንደ ዶናቲ ግምጥ ግምጥ እየተደረጋችሁ እዛው ከተማ ትደርሳላችሁ።
ገማጮቹ ጅቦች ናቸው
ማለት ይቻላል፣ ግን vegan ስለሆኑ ብር ብቻ ነው የሚበሉት። ይልቅ ዝናቡ እየባሰ ነው። ኧረ ቶሎ እንሂድ። እነሆ ደርሰናል። አትደናገጡ። ከተልባ ከተማ ወደ ዶናቲ ሲቲ እኔ አሻግራችኋለሁ። የፍቅር ሲዝም ሃይማኖት ቅዳሴ ነው። ቡ ቡ ቡ ቡ ቡ ቡ ቡ ቡ ቡ።
ሆ ያመዋል እንደ ይሄ ሰውዬ።
አይ የፍቅር አምላክ ትንሽ ጥበብ ብትጨምርልኝ እኮ በሜዲትራኒያን የሚያልቁትን ማሻግራቸው ነበር።
God have mercy upon us.
Hi. Bombastic side eye.
አሃ እንደዚህ ስታይኝ ገንዘብ የሌለኝ መስሎሽ ነው የማታናግሪኝ?
Criminal offensive side eye.
እንደምታይኝ እንዳልመስልሽ በጣም ሀብታም ሰው ነኝ። እሺ gold digger prank የሰራው ነበረ፣ ፈተናሽን ወድቀሻል።
God have mercy upon us.
ተጠጋልኝ ሰውዬ፣ ያንቺ ልጅ ላቃጥላት ፈልጌ ስልክሽን ብዬ እምቢ አለችኝ።
ወንድሜ ማን ነው ይሄ?
ኧረ እኔም አላውቅም፣ እብድ ነው መሰለኝ። ምን ይመስላል?
ኧረ ችግር ሊገለኝ ነው! ኧረ ችግር ሊገለኝ ነው! የገንዘብ ማጣት ሊገለኝ ነው! የገንዘብ ያለ ኧረ ምን ፀጉሬ ቆመ ገንዘብ በማጣት አንጻር። ኧረ ገንዘብ፣ ኧረ ገንዘብ በመድኃኒዓለም ይኸው ስራውም እንደ እናቱ ሞተ። ወይኔ ወይኔ፣ ኧረ ገንዘብ።
አንቺ እኔ በነገራችን ላይ ማለት ሰው መርዳት ውስጤ ነው የምልሽ። ማንም ይሁን ትልቅ ሰው ይሁን ትንሽ ሰው ይሁን እርዳታ በጣም
ያስጨነቁት እኮ ነው አባ። አየኸው?
ኧረ ተይ በእናትሽ።
ተይ ማለት ነው ወንድ አይደለህ እንዲያግዛቸው።
አግዛቸው?
አዎ።
መጣሽ።
ማጥብቁት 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 ማግምቱት ማጥብቁት።
እኔ የምልህ ወይ እስኪ ዛሬ ፍቅረኛዬን እንፈትናት እስኪ።
እንዴት?
ስልክህን ስጠኝ።
ከዛስ?
ስልክህን ስጠኝ ዝም ብለህ።
አይ ማለት ሰጥሃል እኮ ግን ከዛ
ልፈትናት ፍቅረኛዬን በቃ ስልክህን ስጠኝ ልፈትናት ዛሬ። የኔ ፍቅር አልጋውን አንጥፈሽ ጠብቂኝ። ላኩላት ባንተ ስልክ። አይገርምህ? የፍቅር ረቂቅነቱ
እንዴት
የእጁ ጽሑፌን ለይተው እኮ ነው። እሺ አለች።
ኡፍ።
አይ እኔ ምንድን ያልኩት እኮ ጥያቄ
ጠጋብና ከየት መጣህ? ጠጋብና ሌባ ነህ?
እዚህ አካባቢ ነው ቤቴ እኮ እዚህ ነው። አታውቀውም እንዴ?
ኧረ ሌባ ሌባ ናቸው። የት ይታወቃል? ምን ከየት የመጣ
Walk እዚህ ገዝቼ walk እያደረኩ ነው።
አንተ እሸውደዋለሁ ብለህ እጨጭቃለሁ።
ኧረ እየሸወድኩ አይደለም።
እገልሃለሁ። ሆድን ነው የምቀድልህ። ቀን እንደዚህ በጣም ነው የሚያቃጥለኝ። እንደዚህ
መታወቂያ ላሳይህ ከፈለክ።
ሳጥን ትቅበዘበዝክ ምንድን ነው?
አይደለም። አይ ሰፈር ነው ብዬ ነው። አላወከኝም እንዴ?
ምንድን ነው ስራ?
ስራ የለኝም። ቁጭ ብዬ
እስኪ አምጣው መታወቂያ።
ይኸው መታወቂያ።
ይሄ ደግሞ ምናምን የምትጠቀም
ይሄ እንትን የናይጄሪያ ዜግነት አለኝና እሱ ነው።
ከዛ መጥተህ ነው እዚህ በጠብጠው ስምህ ማን ነው?
ሳይሆን አይ ስሜ ይኸው እዚህ ጋር አቢሲኒያ ባንክ የአባቴ ስም።
እስኪ ስምህ ምንድን ነው የሚለው? አቢሲኒያ። ባንክ ባንከሩ አውቀዋለሁ። እሱ ሰውዬ ወንጀለኛ ነበር እንዳለ ሰፈር ነው የሚያለው።
Father
ፀጉር አትቆረጥም? ምንድን ነው ፀጉር? ሲለውን ቀጥልሽ። ሁለተኛ እንዳለ እዚህ ጋር ምንድን ነው አረቄን ያዝኩ ደግሞ?
ኧረ ውሃ ነው እግዚአብሔር ማለት ነው።
ጥቅም አለ አይደል? የቃምክበት
ኧረ አይደለም።
በቃ እከክ ሁለተኛ ላይ በቃ ለበልባለሁ ትላ
ልክስክሳ።
ተጠርጣሪዋ አፍንጫዋ ትንሽ ከመሆኑ የተነሳ አይኗን ባይኗ ታያለች።
በተፈጥሮ አይቀልድም። እሺ። ተጠርጣሪው የእግሩን ጥፍር 3 ቀን ዘፍዝፎ ነው የሚቆርጠው።
ተጠርጣሪዋ አጭር ከመሆኗ የተነሳ እኔ ጫማ ውስጥ ገብታ መተኛት ትችላለች።
ተጠርጣሪው ኪሎ ሲመዘን 5ቱ ኪሎ ጀርባ ላይ ያለው ብጉር ነው።
ተጠርጣሪዋ ተኝታ ስታንኮራፋ ጅብ ይጠራል።
ውሸት። ተጠርጣሪው ረጅም ከመሆኑ የተነሳ ጉንፋን ካሞራ ነው የሚይዘው።
ተጠርጣሪዋ እግሯ ትንሽ ከመሆኑ የተነሳ ጫማ የምትገዛው ህጻናት ቤት ሄዳ ነው።
የምር አልችልም።
ሁላችንም ድሃዎች አይደለን ኢትዮጵያውያኖች? ይሄ እንኳን ትንሽ ከበድ ይላል።
አቦ፣ ፊት ለፊት ያለችው ልጅ እኮ ተናገረችኝ። ቀይዋ።
ያንቺ ቆንጅዬዋ ደፋር። ቆይ ለእሷማ እኔ ነኝ የምሄድላት ለእሷ። ይቺ ደፋር፣ ዝም በያት አንቺ ደፋር። አንቺ ተናገረችሽ? ዝም በያት እሺ። እኔ ነኝ የምሄድላት። ዝም በያት አንቺ፣ እዚሁ ጠብቅኝ። እኔ ነኝ የማናገራት። እሺ ደፋር።
Hello፣ ጤና ይስጥልኝ 911።
ኧረ እባካችሁ ድረሱልኝ! ከባድ ከባድ ሌቦች ቤቴ ገብተዋል። ኧረ እባካችሁ እባካችሁ ድረሱልኝ! ሊገሉኝ ነው! ኧረ ሊገሉኝ ነው! ተደብቄ ነው ያሉት።
እሺ አሁን ተረጋጊ። የት አካባቢ ነው ያለሽው?
እኔ ወደ ጀሞ ነኝ፣ ወደ ጀሞ።
ኦ ጀሞ። ታጣቂ ናቸው እንዴ?
ኧረ አዎ ታጥቀዋል። አትቀልድብኝ እባክህ። እኔም አልጋ ስር ነው ያለሁት አሁን።
በጣም ያስፈራል።
ኧረ ወይኔ አሁን ፈርቻለሁ። የምትደርሱልኝ ከሆነ ድረሱልኝ በቃ።
ይቅርታ፣ ሁሉም ሰራተኞች ስልኩን እየተነጋገሩበት ስለሆነ ትንሽ ይጠብቁ።
ይኸውልሽ የኔ ፍቅር፣ አሁን በልተናል፣ ብር አልያዝኩም፣ እየሮጥን እናመልጣለን። አይ የኔ ፍቅር፣ በቃ ጨዋታ አያልቅብህም አይደል? እንኳን ለአንደኛ ዓመታችን በሰላም አደረሰ የኔ ፍቅር። ይኸው የኔ ስጦታ። እንዴ የኔ ፍቅር አመሰግናለሁ። እና እኔ ስጦታ የለኝም? አዎ። እንኳን አደረሰሽ። አረ ምጤ መጣ አልቻልኩም። አይዞሽ በርቺ። አምቡላንሱን ቶሎ ጥራ እንጂ ምን እየሰራ ነው? እየጠበቅኩ ነው። ምንድን ነው የምጠብቀው? Call me back ልኬ። ያመሃል እንዴ? ደውል እንጂ። Hello የኔ ፍቅር፣ ኃይሌ ገብረስላሴን ተነቀስኩት። ማለት ይሄን ያህል የሩጫው አድናቂ ነህ እንዴ? ይሮጣል እንዴ?
በሰዓት $130 የሚከፈልበት የጀርባ ማከክ ስራ አስገራሚ ሆኗል። አረ ቅጠሩን ቅጠሩን ስናክ ነበር እኛ የምንውለው። የአገሬ ልጆች በአሜሪካ ያላችሁ
አክኬ በማመጣው ብር እኮ ነው።
ስንት ለፍቼ ስንት ሰው ጀርባ ይቼ። በነገራችን ላይ ሙሉ በሙሉ ሴት አካኪዎች ናቸው የያዙ።
በኡጋንዳ ዲንጋ ዲንጋ የተባለ ቫይረስ ተከስቶ ሴቶችን እያስደነሰ ነው አዎ፣ ስለ ሴቶችን ብቻ ሳይሆን በአብዛኛው በሽታው የሚያጠቃው ሴቶችን ነው።
በሽታው።
ግን በጣም ለየት የሚያደርገው በቃ የያዘውን ሰው እንዳለ ቡጊ ቡጊ ያስጨፍራል ማለት ነው።
ዳንስ በቃ ያስደንሳቸዋል።
ያስደንሳቸዋል። የታመሙ ሰዎች በቃ ያስደንሳቸዋል።
እና አሁን ስብሰባ ተሰብስበው መምሩ መስሪያ ቤቱ እንዴት ነው ስራ እየተባባሉ
አሞኛል። ድንጋይ ድንጋይ ይዞኝ እኮ እባክህ።
ከባድ ነው። ከሚስቱ ይልቅ ለድመቱ ትኩረት ሰጥቷል የተባለው ባል በሚስቱ ክስ ተመሰረተበት። እንደው የፈራሁት ምን ነበር? ሰው ድጋሚ ያው በእንስሳ መልክ ይፈጠራል ብሎ ስለሚያምን ወይ የድሮ ፍቅረኛው መስላው ከሆነ
ኤክሱ በድመት መልክ የሚገርም ነው።
Ex ኡን በድመት መልክ ወይ ደግሞ ከእንስሳት ጋር ያላቸው የሆነ ቁርኝት አለ አይደል? አምልኮ ምናምን ሊያመልካት ይችላል እኮ። ባሏ እንግዲህ ስለሷ ይልቅ ለድመቷ ትኩረት ማድረጉ ያበሳጫት ሚስትም ከዚህ ድመት ጋር ያለ ግንኙነት ቀንስ ስትል ስሞታ አቅርባለች። ሰው የሚጣላው ምንድን ነው? ማታ ማታ አትብሽ፣ ኳስ ቀንስ ምናምን ነው ይባላል።
ማናት ደግሞ ያቺ ብለህ
የዚህኛው ግን ምንድን ነው ይባላል?
ቤተሰብ እንግዲህ ለዛሬ ያስኳችሁ ቪዲዮዎች እነዚህ ይመስል ነበረ። ዘና ፈታ እንዳላችሁና ቁም ነገር እንዳዛላችሁባቸው ምንም አልጠራጠርም። Like ሳታደርጉ የጀመራችሁ like አድርጉ። ሀሳብ አስተያየት ካላችሁ አሁንም comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ይመቻችሁ።